አሁን የደረሰን ዜና የአፋር ህዝብ ጦርነት አንፈልግም በማለት ድምጻቸውን በአፋር ክልል ሲያሰሙ ውሏል። የትግራይና የአፋር ህዝቦች ለዘመናት አብረው የኖሩ ህዝቦች ናቸው። በሁለቱ ህዝቦች መካከል ለዘመናት የተገነባው ወዳጅነት በፖለቲከኞች ምክንያት መበጠስ የለበትም፣ ይህ እንዲሆን ማንም መፍቀድ የለበትም የሚሉ ድምጾችም ከቦታው እንደተሰሙ የደረሰን መረጃን የሚያመላክተው። የአፋር ታጣቂዎችም በትግራይ የተለያዩ መግቢያ አካባቢዎችም ወደ ትግራይ ዘልቆ ለመግባት የተለያዩ ሙከራዎችን ሲያደርጉ የቆዩ ሲሆን የትግራይ ሰራዊት በወሰደው መልሶ ማጥቃትም ክፉኛ መጎዳቱ የሚታወቅ ነው። የአፋር ብልጽግና መስተዳድርም ወደ አብይ አህመድ አሊ የአግዙን እርዱን ድምጽ መሰማቱም ታውቋል። አብይ አህመድ አሊም ምንም መልስ ሳይሰጣቸው በመቆየቱ ኩርፊያ በአማራ ክልልና አፋር ክልል አሁንም
አምባሳደሯ ምትክም አዲስ ዲፕሎማት ለኢትዮጵያ ኤምባሲዋን ሾማለች። አሜሪካ በኢትዮጵያ የምትተካው አምባሳደሯም ከዚህ በፊት የነበረው የአሜሪካ ስራና አቋምም ያስቀጥላሉ እንጂ አዲስ የሚቀየር ነገር የለም ስትልም ለአራት ኪሎ መልእክት አዘል ማሳሰቢያ የስቃይ ጥግ የሚያሳይ የዛሬ የሲኤንኤን አዲስ መረጃ ወጥቷል። የኢትዮጵያ አየር መንገድ ሰራተኞች በሚሰሩባቸው አውሮፕላኖች ውስጥ ተደብቀው ከሀገር እየወጡ ነው ይላል ይህ የሲኤንኤን ዘገባ። ሲኤንኤን ዮሐንስና ገብረ መስቀል ከኢትዮጵያ ዋና ከተማ አዲስ አበባ ወደ ቤልጅየም የረዥም በረራ ላይ በሚገኘው ኤርባስ A350 አውሮፕላን በጭነት ክፍል ውስጥ መሳፈራቸው ያወሳል። ሰዎቹም በዛ ጭነት ክፍል ውስጥ ከባድ ቅዝቃዜ እንዳለ ቀድሞ የሚያውቁ ቢሆንም ለመሳፈር ግን ቆርጠው ተነስቷል። ነገር ግን ሁለቱም የትግራይ ተወላጆች የሆኑት የኢትዮጵያ አየር መንገድ ከፍተኛ ቴክኒሻኖች በኢትዮጵያ ባለስልጣናት ስጋት ስላደረባቸው ትኩስ አበባዎች የሚታሸጉበት ሳጥን ውስጥ ገብተው ከሀገር ከመውጣት ሌላ ምንም አማራጭ እንዳልነበራቸው ነው የሚናገሩት። ሁለቱም ሰዎች የቤተሰብ አባላት በትግራይ ተወላጆች ላይ ባነጣጠሩ የአደጋ ጊዜ ህጎች መታሰራቸውንና ተራው ቀጣዩ የነሱ ነው ብለው በመስጋት ላቸው። ሲኤንኤን ሊደርስብን የሚችለው አደጋ እዛ አዲስ አበባ ሆነን ከሚደርሰን እስራትና እንግልት አይበልጥም ብለን ወስነን ነው የገባነው። አማራጭ አልነበረንም። ምንም አማራጭ የለም። አዲስ አበባ ውስጥ መኖር አልቻልንም። እንደ አሸባሪ ተቆጥረናል ሲል ለሲኤንኤን ከብዙ የስልክ ንግግሮች ውስጥ ይህንን አንዱ እንደሆነ ዘግቦታል። በማከልም አራት ዘመዶቹ መገደላቸውን፣ እጮኛው በኢትዮጵያ አፋር ክልል እስር ቤት እንዳለችና እህቱ የ7 ወር ገደማ ነፍሰ ጡር የሆነችውን የቤት እቃዋን ይዛም ከቤቷ ታፍና መወሰዷን ተናግሯል። ዮሐንስ እነዚህ ግድያዎችና እስራት ሲፈጸሙ በትግራይ ብሔር ተወላጆች ላይ ያነጣጠሩ ሲሆን ለዚህ ዘመቻም የኢትዮጵያ አዲስ የአስቸኳይ ጊዜ አዋጅ የሚል ሽፋን ተሰጥቶታል ይላል። አክሎም እጮኛዬ አሁን የት እንዳለች አላውቅም ሲል ለሲኤንኤን ተናግሯል። ሲኤንኤን በበኩሉ የዮሐንስ ዘመዶች ሞተው ይሁኑ አይሁኑ ታስረውም እንደሆኑ በገለልተኛ አካል ማረጋገጥ አልቻልኩም ሲል ነው የጻፈው። የጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ጽህፈት ቤት ቃል አቀባይ ለሲኤንኤን በኢሜይል በላኩት መግለጫ እንዳስታወቁት የአስቸኳይ ጊዜ አዋጅ ቁጥር 26 2022 እንደ አውሮፓውያን አቆጣጠር ተነስቷል ብሏል። ቃል አቀባይዋ አክሎም አንድም ቀን በማንነታቸው ላይ በመመስረት ማንኛውንም ቡድን ለማሳደድ አልወጣንም ትላለች። በቅርብ እንኳን በሳምንታት ውስጥ ከኢትዮጵያ በአደገኛ ሁኔታ ለማምለጥ የሞከሩት የጥንዶቹ የአየር መንገድ ሰራተኞች ብቻ አይደሉም። ታህሳስ 1 ዮሐንስና ገብረ መስቀል ወደ ቤልጅየም ከመሸሻቸው ጥቂት ቀደም ብለው ሌሎች ሁለት የኢትዮጵያ አየር መንገድ ቴክኒሻኖች ወደ ዋሽንግተን ዲሲ ሊሄዱ በነበረው የመንገደኞች አውሮፕላን ውስጥ ራሳቸውን መደበቃቸው የአሜሪካ የጉምሩክና የድንበር ጥበቃ ቃል አቀባይ በኢሜይል በላከው መግለጫ ነው ያረጋገጠው። ዮሐንስና ገብረ መስቀል ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ለመሸሽ የወሰኑት በደርዘን የሚቆጠሩ የትግራይ ተወላጆች ከስራ ከታገዱ በኋላ የጸጥታ ጥበቃው በጣም ደካማ መሆኑን ሲገለጽ በነበረበት ጊዜ ነው። ዮሐንስና ገብረ መስቀል በጭነት ክፍሉ በላይ ባለው ጣሪያ ላይ ራሳቸውን ደብቀው እንደነበር የኢትዮጵያ አየር መንገድ ምንጭ ለሲኤንኤን ምርመራ ክፍል ምስክርነቱ ሰጥቷል። ጉዟቸው በአጠቃላይ ከ36 ሰዓታት በላይ የቆየ ሲሆን አውሮፕላኑ ከአዲስ አበባ ተነስቶ በሌጎስ ናይጄሪያና በደብሊን አየርላንድ በኩል አድርጎ በመብረር በመጨረሻም ዋሽንግተን ዲሲ ዱልስ ዓለም አቀፍ አውሮፕላን ማረፊያ ሲያርፍ ነበር። ግለሰቦቹ አሜሪካ ሲደርሱም ወደ አሜሪካ ጉምሩክና ድንበር ጥበቃ ከመወሰዳቸው በፊት በአሜሪካ የሀገር ውስጥ ደህንነት ክፍል ተይዘው ታስረዋል። ሲኤንኤን በቅርብ ወራት ውስጥ በአውሮፕላን አብራሪነት ስራ ከኢትዮጵያ የተሰደዱትን ሌሎች በርካታ የኢትዮጵያ አየር መንገድ የትግራይ ተወላጆችን አነጋግሬያለሁ ብሏል። በኢትዮጵያ ውስጥ በትግራይ ተወላጆች ላይ በስፋት መታሰራቸውና በአየር መንገዱ ውስጥ እየደረሰ ያለውን የዘር ትንኮሳ ተመሳሳይ ታሪኮችንም አስረድቷል። ሲኤንኤን ዋሽንግተን ዲሲ የደረሱትን ተጓዦች በቀጥታ ማነጋገር ባይችልም የኢትዮጵያ አየር መንገድ የዜና ምንጭ ግን ሁለቱም የትግራይ ተወላጆች መሆናቸውንም አረጋግጫለሁ ሲል ዘግቧል። የአሜሪካ ሀገር ውስጥ ደህንነት ቃል አቀባይ ለሲኤንኤን በሰጡት መግለጫ እንዳስታወቁትም የመታወቂያና የደህንነት ምርመራ ካደረጉ በኋላም ፖሊሶቹ ሁለቱን የኢትዮጵያ አየር መንገድ የሰራተኛ መታወቂያ ካርዶችን ማግኘታቸውና በአሜሪካ ጥገኝነት ለመጠየቅ በማሰብ ይህን ውሳኔ መወሰናቸው አረጋግጠናል ብሏል። ሁለቱ ኢትዮጵያውያን ወንዶች የኢሚግሬሽን ዳኛ ችሎት እስኪታይ ድረስ በፌዴራል ማቆያ ቤት ይገኛሉ ሲል መግለጫው አክሎ ገልጿል። የአሜሪካ የሀገር ውስጥ ደህንነት ቢሮ በጸጥታው ጥሰት ምክንያት ለኢትዮጵያ አየር መንገድ ላይ የፍትሐ ብሔር ወይም የብር ቅጣትን ጥሏል። ሲኤንኤን የቦይንግ 777 አውሮፕላኑ ግለሰቦች ያመለጡበት ማምለጫው ተከትሎም በምርመራ ወቅት ሲመለከት የውስጡን ፎቶዎችን አግኝቷል። በአንዳንድ ስዕሎች ላይ የአውሮፕላኑ ሰራተኞች በአውሮፕላኑ የመቀመጫ ቦታ መሃል ላይ ሲቀመጡ ለማየት የሚቻል ሲሆን ሁለት ሰዎች ፍራሽ ከማንሳት በፊት የገቡት የጥገና አገልግሎት ፓነል ለማሳየት ነው በሚል እንደሆነም ሲኤንኤን ደርሶበታል። ጥቅምት 24 በትግራይ ላይ ጦርነት ከታወጀ ጊዜ አንስቶም በርካታ ተጋሩ ኢትዮጵያን ለቀው ተሰዷል። እንደ ፈረንጆቹ አቆጣጠር በታህሳስ 2021 እንደ አውሮፓውያን አቆጣጠር አጋማሽ ላይ ከ50 ሺህ በላይ ሰዎች ወደ ጎረቤት ሱዳን መሰደዳቸው የተባበሩት መንግስታት ድርጅት መረጃ ማውጣቱን የሚታወስ ሲሆን በከፍተኛ ሁኔታ በየቀኑ በአማካይ ከ1,000 በላይ ሰዎች እየተሰደዱ ነበር። ይህም እርዳታ የመስጠት አቅማችን ጨምሯል ሲል የተባበሩት መንግስታት ድርጅት ዘገባ ገልጿል። አሁንም ቢሆን የአስቸኳይ አዋጁ ተነስቷል ይባል እንጂ በተለያዩ የኢትዮጵያ አካባቢዎች የሚገኙ ለዘመናት ለነበሩበት ቤት ንብረታቸው ማንነታቸው የተነሳ ሀብታቸው እየተዘረፈና እየተወረሰ ለእስርና ሞት እየተዳረጉ እንደሆነ በቅርቡ አምነስቲ ኢንተርናሽናል ባወጣው ሪፖርት ይፋ አድርጓል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ መሰጠቱን የተሰማው የኢህአዴግ ግንባር በጥልቅ ተሃድሶ ብሎ በጠራቸው መድረኮች ባደረገው የውስጥ ምርመራና ግምገማ አዎ አጥፍተናል ብሎ ለህዝብ በአደባባይ ይቅርታ ገብቶ ንስሐ ከገባ በኋላ አራቱም ድርጅቶች በየፊናቸው እያጠፉ አሊያም ይመርመሩ ያሏቸውን አመራሮች አሳልፈው እንዲሰጡ ከተስማሙ በኋላ ከህወሓት በስተቀር ሶስቱም የኢህአዴግ ግንባር መስራቾች የፖለቲካ ፓርቲዎች ሳያቀርቡ መቅረታቸውን ይታወቃል። በተቃራኒው በከፍተኛ ሀገር መክዳት ጭምር ታስረው የነበሩ አመራሮቻቸው የካባ ማልበስ ድግስ በማዘጋጀት ከወህኒ ቤቶች ይፈቱ ጀምሯል። በአብይ አህመድ አሊ የሚመራው ቡድን ሆን ተብሎ ነው በተባለው ዘመቻ የትግራይ ህወሓት ከፍተኛ አመራሮችን ማደን ስራዬ ብሎ ተያይዞት እንደነበርም ይነገራል። በዚህ ተጠያቂነት ሂደት ላይ በወንጀል እንፈልጋቸዋለን ብሎ ሲያሳድዷቸው የነበሩ የትግራይ ህወሓት ከፍተኛ አመራሮች ሰሩት ተብሎ በአብይ የተነገረው ወንጀል ተሰርቶ እንኳን ከሆነ እነዛ ወንጀሎች በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በእነ ወርቅነህ ገበየሁ ሙሉ እውቅና ያገኙ ናቸው አሊያም የእነሱ ይሁንታና አመራር ወይም ፌርማ የተሰጣቸው ናቸው እንደ ሀገሪቱ የስልጣን ተዋረድና መንግስታዊ ስርዓቱ መሰረት። ይሁን እንጂ ለዚህ አሁን ሀገሪቱ ያለገባችበት የፖለቲካ ቀውስና የመበታተን አደጋ መንስኤ የሆነው የመርጦ ማሰርና ማሳደድ ሂደቱ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና አሁን ደግሞ የብልጽግና አመራሮች የሆኑት ያልተጠየቁበት ሂደት የትግራይ መንግስትና ህዝብ የመግፋት ስሜት እንዲሰማው በማድረግ ሁኔታው ኩርፊያን አርግዞ አሁን ጦርነትን ተወልዷል። የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ መስጠቱ ዛሬ ተሰምቷል። ከህዳር 4 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ ሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህ መሰረት በሐምሌ 11 2013 ዓ.ም የገንዘብ ሚኒስትሩ አህመድ ሽዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገው በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መክፈሉንና ገንዘቡን ወደ ሀገር ውስጥ አለማምጣቱን በማብራራት የመከላከያ ምስክርነት ቃላቸው ተሰምቶ ነበር። ሌላው በዚህ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጠሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት አቶ ኃይለማርያም ደሳለኝ ናቸው። የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሾች ጠበቆች በበኩላቸው ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚሁ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማትም ለመጋቢት 8፣ 9ና 12 ተለዋጭ ቀጠሮ ሰጥቷል። በሌላ በኩል የመዝገብ ቁጥር 229443 ከመርከብ ግዢ የሙስና ክስ ጋር ተያይዞም በዛሬ ቀጠሮ ችሎቱ በጽህፈት ቤት በኩል የነ ሜጀር ጀነራል ክንፈ ዳኘው ጉዳይ ተመልክቷል። ተከሳሾቹ ከዚህ ከመርከብ ግዢ ጋር ተያይዞም ስለ ጉዳዩ ያውቃሉ ያሏቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ በውጭ ጉዳይ በኩል የቀድሞ ኢታማዦር ሹም ጀነራል ሳሞራ የኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመረ ኃይሌና ባህር ዳር ይገኛሉ ያላቸውን ኮሎኔል ሸጋውን ጨምሮ ለሌሎቹ መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው መጠየቁን።